ሰላም ጤና ይስጥልን ውድ የዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ። ዛሬ ያው እንደተለመደው አንድ አዲስ ርዕስ ይዤላችሁ መጥቻለሁ። ዛሬ ያው የጀርመንኛ ቋንቋ ትምህርቱም ሳይሆን ስለ ጀርመን በሚለው ርዕስ አንድ አዲስ ነገር ይዤላችሁ መጥቻለሁ። የዛሬ ርዕሳችን Steuerklassen የሚለው ይሆናል። Steuerklassen በሚለው ዙሪያ ላይ መሰረታዊ የሆኑ መረጃዎችን በሙሉ የምንነጋገር ይሆናል ማለት ነው። ከአንድ ወር በፊት ዝናሽ ጌታቸው comment ላይ ጽፋ ነበር እና ቢቻል Steuerklasse የሚለው ጉዳይ ላይ መረጃ ብታካፍለን የሚል ጽሑፍ ጽፋ ነበር። ያው ስችል እንደምመለስ ተናግሬ ነበር እና እንግዲህ ዛሬ በዛ ዙሪያ ላይ አንድ ርዕስ አዘጋጅቻለሁ ማለት ነው። በእርግጥ አሁንም ያዘጋጇቸው የተለያዩ ርዕሶች አሉ። በተለይ በተለይ ለምሳሌ Vorstellungsgespräch ወይም ስራ ለመቀጠር ስንሄድ interview ን በተመለከተ ማወቅ የሚገቡን ጉዳዮች በተመለከተ፣ ስራ ላይ Arbeitsvertrag ን በተመለከተ፣ Urlaubsgesetz ን በተመለከተ፣ Kündigung ን በተመለከተ፣ Mietvertrag ን በተመለከተ እና የመሳሰሉት ያዘጋጀኋቸው ርዕሶች አሉ። እንዲሁ ጊዜ ሲኖር ሲኖር እያዘጋጀውን ወደ እናንተ ብቅ ማለቴን እቀጥላለሁ ማለት ነው። ለዛሬው ግን Steuerklasse የሚለው ጋር ቀጥታ እንሄዳለን። ምናልባት ዛሬ ለመጀመሪያ ጊዜ ወደ ዩቲዩብ የመጣችሁ ስምዖን መኮንን ነኝ። ጀርመንኛ በአማርኛ በሚል ርዕስ ስር ትምህርት እሰጣለሁ። ከዛ ውጭ ስለ ጀርመን አስፈላጊና ወሳኝ የሆኑ ጉዳዮች ላይም እንዲሁ አንዳንድ አጫጭር ፕሮግራሞችን እያዘጋጀሁ አቀርባለሁ ማለት ነው። መልካም ቆይታ። ሰላም ሁኑ። በጣም ጥሩ። የመጀመሪያው Steuerklasse የምንለው ምንድን ነው? ወይም Steuer እንደምታውቁት ግብር ማለት ነው። ግብርን አሁን በክፍል በክፍል ወይም በ Klasse በስድስት ተከፍሎ እናገኘዋለን ማለት ነው። በአጭሩ ግን አሁን ይሄ Steuerklasse ምንድን ነው የሚያመለክተው ካልን Steuerklasse ው እንደየምንመደብበት ቡድን ወይም Klasse የምንከፍለው ግብርም የተለያየ ነው የሚሆነው ማለት ነው። የምንከፍለው ግብርም የተለያየ ነው የሚሆነው። ስለዚህ የተመደብንበት ክፍል ስለምን ምን ጉዳይ ላይ ወሳኝ ነው ማለት ነው። አንደኛ Lohnsteuerabzug ን በተመለከተ ወይም የደሞዛችን ላይ የሚጣለውን ግብር በተመለከተ Steuerklasse eins ነን፣ zwei ነን፣ drei ነን የሚለው ትልቅ አስተዋጽኦ ይኖረዋል ማለት ነው። ምን ያክል ነው የሚቀነስብን የሚለው አንድ። ሁለተኛ Solidaritätszuschlag ን በተመለከተ አሁን ይሄ Solidaritätszuschlag የሚለውም ብዙዎቻችሁ ተመልሳችሁ Gehaltsabrechnung ኣችሁን ብታዩ Soli የሚል ወይም Solidaritätszuschlag የሚል ታገኛላችሁ። እና ይሄ Solidaritätszuschlag የሚባለው ደግሞ ምንድን ነው? ምናልባት እንደ general knowledge አብራችሁ እንድትይዙት ጀርመን ለሁለት ተከፍላ የነበረችው ምስራቅና ምዕራብ ጀርመን ተብሎ ማለት ነው ወደ አንድ ሀገር ሲመጡ የኢኮኖሚ imbalance ነበር ወይም ኢኮኖሚ ከፍተኛ ልዩነት ነበረው በመሀል። እና ለምሳሌ ምስራቅ ጀርመን ወይም Ostdeutschland የምንለውን ክፍል ማለት ነው እነሱን በተለይ infrastructure ጋር በተያያዘ ይሄ የመንገድ፣ መብራት፣ ውሃ የመሳሰሉትን ጨምሮ ትምህርት ቤት፣ ሌላም ሌላም መሰረታዊ ጉዳዮችን በተመለከተ ከምዕራብ ጀርመን ጋር እኩል ማድረግ እንዲቻል ወይም አብሮ ከፍ ደረጃውን ለማድረግ ምን ታሰበ ማለት ነው? ከእያንዳንዱ ሰው ደሞዝ የተወሰነ እየተቆረጠ እየተሰበሰበ ለነዚህ ዓላማ እንዲውልና ምስራቅ ጀርመንን መልሶ ለመገንባት እንዲያገለግል ተወሰነ ማለት ነው። እና ለዛ የሚቆረጠው ነው Solidaritätszuschlag የሚባለው። እንደው እንደ መረጃ እንድትይዙት ነው ይሄኛው። ሶስተኛ Kirchensteuer የሚባለው ነው ወይም የቤተክርስቲያን ግብር ወይም አስራት በኩራት የምንለው ማለት ነው። የቤተክርስቲያን ግብርን በተመለከተ እዚህ ጀርመን ሀገር እንዲሁ ቤተክርስቲያን ሂደን አይደለም ግብሩን የምንከፍለው። መንግስት በመንግስት ተሰብስቦ ግብር ሲሰበሰብ ካቶሊክ የሆኑትንም ወደ ካቶሊክ ቤተክርስቲያን፣ ፕሮቴስታንት የሆኑትንም እንዲሁ ተሰብስቦ ወደ ፕሮቴስታንት ቤተክርስቲያን ይሄዳል ማለት ነው። ከዛ ውጭ የተመዘገቡ ጥቂት እንትኖችም አሉ ሌሎች አብያተ ክርስቲያናት። እና በዚህ ደረጃ መንግስት በሚያውቀው መልኩ የተመዘገቡ ከሆኑ እንደዛ ይወሰዳል ማለት ነው። ከዛ ውጭ ያለ ነው ግን ብዙዎቻችን ያው Kirchensteuer የሚለው አይመለከተንም ማለት ነው። ቀጥታ በዚህ በጀርመን መንግስት list ኣቸው የወጡት አብያተ ክርስቲያን ስር ለሆኑት ብቻ ነው መንግስት የሚሰበስበው ማለት ነው። እና ይሄ ነው። ስለዚህ ባጭሩ አሁን Steuerklasse የት ጋር ነው የምንመደበው የሚለው የደሞዛችን ላይ ከደሞዛችን የሚቆረጠውን ግብር በተመለከተ፣ Solidaritätszuschlag ወይም ምስራቅ ጀርመን ለመገንባት የሚከፈል ያልኳችሁ እሱን በተመለከተ እና Kirchensteuer ን ወይም የቤተክርስቲያን ክፍያን በተመለከተ የሚቆረጠውን ቀጥታ የትኛው Steuerklasse ላይ ያለ ነው የሚለው የእነዚህን መጠን የሚወስን ነው የሚሆነው ማለት ነው። እና መሰረታዊ ጉዳይ ነው ማለት ነው። በጣም ጥሩ። Steuerklasse በስድስት ነው የሚከፈለው። ያው መጀመሪያም ላይ እንደጠቆምኳችሁ Steuerklasse 1፣ 2 እያለ እስከ Steuerklasse 6 አለ። ስለዚህ የግብር አከፋፈሉ ወይም አሰባሰቡን በተመለከተ በስድስት ተከፍሎ ነው የሚታየው ማለት ነው። በምን መሰረት ላይ ተነስተን ነው የሚከፋፈለው ካልን በተለይ ከ1 እስከ 5 ያሉት የቤተሰብ ሁኔታን Familienstand የሚለውን በመያዝ ነው በስድስት የሚከፍሉት ማለት ነው። Familienstand የሚለውን በመያዝ። ይህም ማለት ለምሳሌ Steuerklasse 1 ብናይ ያላገቡ ወይም አግብተው የተፋቱ ወይም ደግሞ ባለቤታቸው የሞተባቸው በሙሉ Steuerklasse 1 ላይ ነው የሚመደቡት ማለት ነው። እንዲህ ሆኖ ግን ልጅ የሌላቸው ማለት ነው። ልጅ የሌላቸው ማለት ነው። እነዚህ single የሆኑት በሙሉ Steuerklasse 1 ላይ ይመደባሉ ማለት ነው። Steuerklasse 2 የሚለው ጋር የሚመደቡት እነማን ናቸው ካልን ደግሞ alleinerziehend ማለትም ልጅ ኑሯቸው ብቻቸውን የሚያሳድጉ፣ ላይ አሁን ልጅ ኑሯቸውም እነሱ ጋር የማይኖር ከሆነ Steuerklasse 1 ነው የሚመደቡ። ለምሳሌ እናትና አባት ልጅ ያላቸው በጀርመን ሀገር ለምሳሌ አልተጋቡም እንበል፣ ልጁ የሚያድገው እናትየዋ ጋር ከሆነ እሷ alleinerziehende ተብላ Steuerklasse 2 ትመደባለች ማለት ነው። አባትየው ግን አባት ቢሆንም ሌላ ቦታ ብቻውን ነው የሚኖረው፣ አልተጋቡም። ስለዚህ እሱ Steuerklasse 1 ላይ ነው የሚመደበው ማለት ነው። ሌላው እንደነገርኳችሁ Steuerklasse 2 ላይ Alleinerziehende፣ Ledige፣ Verwitwete ወይም verwitwet ደግሞ የምንለው ባለቤታቸው የሞተባቸው ማለት ነው። እነሱንም በተመለከተ ወይም geschiedene mit Kindern እንዲሁ ልጅ ያላቸውና የተፋቱ ሰዎች በሙሉ Steuerklasse 2 ላይ ይመደባሉ ማለት ነው። Steuerklasse 3 ደግሞ ምንድን ነው? Steuerklasse 3 ለአገቡ ሰዎች ብቻ ናቸው Steuerklasse 3 ላይ ሊመደቡ የሚችሉት ማለት ነው። ያገቡ ሰዎች ነው ግን በጣም አሁን መሰረታዊ ጉዳይ ነው። ምንድነው? ባልና ሚስት ሆነው አንዱ Steuerklasse 3 ላይ ከተመደበ ይሄኛው ሰው ደግሞ Steuerklasse 5 ላይ መመደብ አለበት ማለት ነው። እና 3 እና 5 ሁል ጊዜ በጋራ ነው የሚመጡት ማለት ነው። 3 እና 5 አለ፣ ባል 3 ሚስት 5 ወይም ሚስት 3 ባል 5 ሊሆኑ ይችላሉ ማለት ነው እንጂ ለምሳሌ 3 እና 4፣ 3 እና 2 የሚባል combination የለም ማለት ነው። ስለዚህ Steuerklasse 3 ሊመደቡ የሚችሉት verheiratete ያገቡ ሰዎች ብቻ ሆነው ባለቤታቸው Steuerklasse 5 ላይ ሲሆን እነሱ ደግሞ Steuerklasse 3 ላይ ይሆናሉ ማለት ነው። በትክክል ልዩነቱን ላገቡ ሰዎች ያለው 3 ላይ ሲሆኑ 5 ላይ ሲሆኑ የሚለውን በቀጣዩ page ላይ በደንብ እናያለን ማለት ነው። አጭሩ 3 ላይ አንዱ ከተመደበ አንዱ 5 ላይ መመደብ እንደሚመደብ ማወቅ ይኖርብናል ማለት ነው። ሌላው Steuerklasse 4 ነው። Steuerklasse 4 ምንድነው? እሱም ላገቡ ሰዎች ብቻ ናቸው Steuerklasse 4 ላይ የሚመደቡት። ይህ ግን ምን ሲሆን ነው ማለት ነው? ባልም ሚስትም Steuerklasse 4 ላይ ይመደባሉ ማለት ነው። ሁለቱም Steuerklasse 4 ላይ ይመደባሉ። ይህም normally ልክ Standesamt ሄደን እዚህ በጀርመን ሀገር ሕግ ስናገባ automatic Finanzamt ን መረጃው ስለሚደርሰው እንትን ምን ያደርጋል ማለት ነው። ቀጥታ Steuerklasse 1 ላይ ከነበረን ለምሳሌ ያላገባን ሆነ ቀጥታ ወደ Steuerklasse 4 ነው የሚመድበን ማለት ነው። ቀጥታ Finanzamt Steuerklasse 4 ላይ ይመድበናል። ይህ ማለት እኛ ግን አይ ሁለታችን 4 ላይ መሆን ሳይሆን አንደኛችን 3 ላይ አንደኛችን 5 ላይ ነው መሆን የምንፈልገው ካልን ይሄኛውን በተመለከተ Antrag ሞልተን መላክ ይኖርብናል ማለት ነው። እሱን አይተው በጠየቅነው መሰረት 3 እና 5 ያደርጉልናል። አውቶማቲክ ግን የሚመጣው ሁለቱንም Steuerklasse 4 ላይ ነው የሚመደቡት ማለት ነው። እንደነገርኳችሁ በደንብ ቁጥሮችን እያየን በኋላ እንመለስበታለን፣ የትኛው ምን አይነት አካሄድ አለ የምንለው ማለት ነው። አምስተኛ Steuerklasse 5 ነው። እሱን ቅድም 3 ላይ እንደተናገርኩት አንደኛው 3 ከመረጠ አንደኛው ደግሞ 5 ላይ ይመደባል ማለት ነው። እና ይሄ ግልጽ ነው። እና ከ1 እስከ 5 ያሉት እስካሁን እንደተገለጸው ከቤተሰብ ሁኔታችን ያገባ፣ ያላገባ፣ የፈታ፣ ባለቤቱ የሞተበት በሚሉት እነዚህ ነገሮች ናቸው በዋናነት። እነዚህን እያየን ነው ከ1 እስከ 5 ያለው የተመደበው ማለት ነው። አንደኛው ላይ እንዳልኳችሁ ቅድም በዝርዝር ያየነው ነው። ሁለትም እንደዛው አይተናል፣ ሶስትም አይተናል፣ አራት አይተናል፣ አምስትን አሁን አይተናል። ስለዚህ Steuerklasse 6 ሳ ምንድን ነው ካልን Steuerklasse 6 ምንድነው? ቋሚ ስራ ኑሮን ሁለተኛ ስራ ደግሞ ደርበን ስንሰራ ለሁለተኛው ስራ አዲስ Lohnsteuerkarte ነው የሚሰጠን ለሁለተኛው ስራ ማለት ነው። ስለዚህ ለሁለተኛው ስራ ላይ ምን እንመደባለን ማለት ነው? Steuerklasse 6 ላይ እንመደባለን። እና አንድ ሰው 1ና 6፣ 2ና 6፣ 3ና 6ም ሊመደብ ይችላል ማለት ነው። ለምሳሌ single የሆነ ሰው እና ያላገባም ልጅም የሌለው የመሳሰሉት ለምሳሌ Steuerklasse 1 ላይ ሊመደብ ይችላል። በዚህ መሰረት በሳምንት normal ቋሚ ስራ አለው፣ ቋሚም ባይሆን anyhow ስራ አለው። ከስራው ጎን ለጎን ደግሞ ሁለተኛ ስራ ከጀመረ ሁለተኛው ጋር Steuerklasse 6 ላይ ነው የሚመደበው ነው። Steuerklasse 6 ላይ የምንከፍለው Steuer ም ከፍ ያለ ነው የሚሆነው። እሱንም በቀጣዩ page ላይ በደንብ እናያለን። 6 ያለው አሁን exact ልዩነቱ ምንድን ነው ስንል Grundfreibetrag የምንላቸዋል። ይሄ Freibetrag የምንለው ከደሞዛችን እስከተወሰነ ያክል ከግብር ነፃ የሚያደርጉልን አለ ማለት ነው። በተለያየ ምክንያት ከግብር ነፃ ያደርጉልንና ለምሳሌ ከግብር ነፃ የተደረጉ እያንዳንዱ ተደምሮ 15,000 ቢመጣ አንድ ሰው ለምሳሌ በወር 2500 ተከፋይ ቢሆን በአመት 30,000 ዩሮ ማለት ነው። ስለዚህ 15,000 ከመጣ ከ30,000 15,000 ይቀንሱና 15,000 ቀረ ማለት ነው። ስለዚህ ግብር በ percent የሚያስቡልን ከ15,000 ላይ ብቻ ነው ማለት ነው እንጂ ከ30,000 ላይ በሙሉ አያስቡብንም ማለት ነው። ይሄ ነው። ስለዚህ አሁን ምን ይደረጋል? ለምሳሌ Grundfreibetrag የሚባል አለ 9408 ዩሮ። ይህ ማለት ማንኛችን ቢሆን ስራ ስንይዝ በአመት 9408ቱ ግብር የማይጣልበት ገቢያችን ከሱ በላይ ያለውን ይቀንሳሉ ማለት ነው። ቀጣይ ደግሞ 1000 ዩሮ ደግሞ Arbeitnehmerpauschale የሚባለው አለ። በአመት 1000 ዩሮ ወጪ አለባቸው ብለው ያስቡልናል። እሱን በተመለከተ ነገር ግን ስራ ጋር በተመለከተ ማለት ነው Werbungskosten የሚባለው Werbungskosten ኣችን ግን በአመት ከዛ በላይ ሆኖ ከተገኘ የመጨረሻ Steuererklärung ስንሰራ አሳይተን መጨመር እንችላለን ማለት ነው። እሱ ሌላ ርዕስ ላይ በሰፊው እንሄዳለን፣ ለዛሬ እንዳይበዛብን። Sozialausgabenpauschale 36 ዩሮ አለ። ከዛ ውጭ ለምሳሌ Vorsorgepauschale የምንለው ደግሞ ከደሞዛችን እንደምታውቁት Rentenversicherung፣ Krankenversicherung፣ Arbeitslosenversicherung እና Pflegeversicherung ይቆረጣል ማለት ነው። እና በዋናነት Vorsorgeversicherung ለምሳሌ Krankenversicherung፣ Rentenversicherung ላይ የምንከፍለውን ከደሞዛችን የሚቆረጥ ስላለ ከሱ ላይ በ percent አስበው ይህን ያክሉ ከግብር ነፃ ነው ብለው የሚያስቀምጡልናል እና እሱ ቁጥር በሙሉ ይደመራል ማለት ነው። ስለዚህ በአጭሩ እነዚህ ሁሉ ተደምረው ነው ቅድም እንዳልኳችሁ ከዛ የዓመት ገቢያቸው ይሄን ያክል ነው፣ ይሄን ያክል ደግሞ Freibetrag አላቸው። ስለዚህ ሲቀነስ ልዩነቱ ይሄ ነው ብለው የሚያስቡት ማለት ነው። ስለዚህ አሁን ዋናው ልዩነቱ አሁን ምንድነው ማለት ነው? የትኛው Steuerklasse ላይ ነው የምንመደበው የሚለው እነዚህ Freibetrag ኦች ጋር ልዩነቱ ያለው ማለት ነው። ለምሳሌ Steuerklasse 2 ላይ ብንመጣ Grundfreibetrag ኡ ተመሳሳይ ነው። Arbeitnehmerpauschale ኡ ተመሳሳይ ነው። Sozialausgabenpauschale ኡ ተመሳሳይ ነው። ሁሉም ተመሳሳይ የሆንና ምን ላይ ልዩነት ይመጣል ማለት ነው? Kinderfreibetrag። Kinderfreibetrag ለምሳሌ ልጅ ካለ 7812 ዩሮ ከደሞዛችን ተጨማሪ frei ተብሎ ከግብር አይከፈልበትም ብለው ይመድቡልናል። ለዚህ ነው ለምሳሌ ከ Steuerklasse 1 ያነሰ ግብር ነው Steuerklasse 2 ላይ የምንከፍለው ማለት ነው። ለምን ብዙ ግብር አይጣልበትም ብለው የመደቡት ገቢ ስላለ ማለት ነው። ከዛ አንጻር ነው ይሄኛውን ማወቅ ያስፈልጋል። Steuerklasse 3 ላይ ቅድም ነግሬያችኋለሁ። Steuerklasse አንደኛው Steuerklasse 3 ከሆነ አንደኛው Steuerklasse 5 ላይ ይሆናል ብለናል። አሁን Steuerklasse 3 ላይ እንደምታዩት 18,816 ነፃ ነው ይላል። ይህ ማለት ምን ማለት ነው? Normally የሁለት ሰው የነበረውን 9408 የሁለቱን ደምረው ነው 18,000 ያደረጉት ማለት ነው። ከዛ 1000 ዩሮ Arbeitnehmerpauschale የመሳሰሉት የሚለው እንዳላለ ልጅ ካላቸው ደግሞ ለምሳሌ ተጨማሪ ልጅ ካለ Kinderfreibetrag ኡ ደግሞ ተጨማሪ ይመጣል ማለት ነው። ስለዚህ ምን ይሆናል ማለት ነው? Steuerklasse 3 ላይ የተመደበ ሰው የሚከፍለው ግብር ዝቅተኛ ይሆናል ማለት ነው። ለምን አሁን እንኳን እዚህ ያለውን ብቻ ብናይ 18,000፣ 1,000፣ 19,000፣ 19,900፣ 20,000፣ 27,500 በላይ አሁን ከግብር ነፃ ነው ተብሏል ማለት ነው። ሰው ላይ 27,000 ምናምን ከግብር ነፃ ስለሆነ ከዛ ቅድም እንዳልኳችሁ ለምሳሌ 30 ሺህ ብር የሚያገኝ ቢሆን ከ3,000 ብር ላይ ብቻ ነው ግብር የሚጣልበት ማለት ነው። ከ3,000ም ላይ ደግሞ በዝቅተኛው percent ማለት ነው። ለምን የጀርመን ግብር አከፋፈል ላይ progressive የሚባል ስላለ እሱን በቀጣዩ ገጽ ላይ ያሳያችኋለሁ። ከዛ አንጻር ነው ልዩነት የሚያመጣው ማለት ነው። Steuerklasse 4 እንደተነጋገርነው ነው፣ ተመሳሳይ ነው። ሁሉም ተመሳሳይ ነው። ከ Steuerklasse 1 ላይ ከምን ውጭ? Kinderfreibetrag የሚለው ውጭ። Kinderfreibetrag ላይ ያገቡ ሰዎች ካሉ አንድ ካለ ለሁለት ተከፍሎ አባትም ግማሽ እናትም ግማሽ Freibetrag ስለሚሰጣቸው ነው ልዩነት የሚያመጣው ማለት ነው። ስለዚህ Steuerklasse 4 ከ Steuerklasse 1 የበለጠ Steuer ይከፍላል ማለት ነው። አሁን ዝካየ ነው መረጃ አንጻር ማለት ነው። Steuerklasse 5 እንደነገርኳችሁ አንደኛው Steuerklasse 3 ላይ ከተመደበ በቀጣዩ Steuerklasse 5 ላይ ይመደባል። Steuerklasse 5 እንደምታየው Freibetrag የለውም። ምክንያቱም የራሱን ከግብር ነፃ የነበረውን ለ Steuerklasse 3 ሰጥቷል ማለት ነው። ለዛ ነው እዚጋ ነፃ የሆነው። ስለዚህ Steuerklasse 5 ላይ የሚመደብ ሰው በ percent የሚታሰብበት ከፍተኛ ግብር ነው የሚከፍለው ማለት ነው። ከፍተኛ ግብር ነው የሚከፍለው። Steuerklasse 6 ላይ ምንም አይነት ከግብር ነፃ የሚባል ጨዋታ የለም። ሙሉ በሙሉ ከምናገኛት ከ1 ዩሮ ጀምሮ ግብር ይጣልብናል ማለት ነው። ግብር ይጣልብናል። ሁለተኛ Steuerklasse ከመጣ ማለት ነው። እስከ 450 ዩሮ Minijob ያው ከዚህ ውጭ ነው። እሱን የምናውቀው ነገር ስለሆነ ማለት ነው። ከ Minijob በላይ ያለው ነገር ላይ ግን ቀጥታ ከ Minijob ውጭ በሆነ ነገር ላይ ግን ቀጥታ ግብር ይጣልብናል ማለት ነው። እና ይሄን ማወቅ ያስፈልጋል። Alleinerziehenden Entlastung የሚለው ጋር እዚህ እንደምታዩት ለምሳሌ Steuerklasse 2 ላይ ብቻቸውን ለሚያሳድጉ ሰዎች 1908 ዩሮ Freibetrag ይሰጣቸዋል ማለት ነው። ለምሳሌ እናት ልጁን ይዛ ብቻዋን የምታስተዳድር ከሆነ ይሰጣቸዋል ሳይሆን ከደሞዛቸው 1908ቱ frei ነው ተብሎ ግብር አይጣልበትም። እሱንም መጀመሪያ መጥቀሱን ስለረሳሁ ነው። ከዛ ውጭ ግን ለእያንዳንዱ ተጨማሪ ልጅ ለምሳሌ አንድ ልጅ ካላት 1908 ዩሮ ነው Freibetrag የሚባልላት። ሁለተኛ ሲጨመር 240 ነው የሚጨምርላት። ሶስተኛ ሲጨምር 240፣ ከ1900 ላይ ለእያንዳንዱ ተጨማሪ ልጅ 240 ዩሮ ከግብር ነፃ ያደርጋሉ ማለት ነው።
በጣም ጥሩ። አሁን ይሄ እንደው ለምሳሌ ያክል ነው። ብዙ ሂሳብ ዝርዝሩን ማየት አያስፈልግም። ግን አሁን ልዩነቱ exactly ከምንድን ነው የሚመጣው ካልን ቅድም እንዳየነው ለምሳሌ እስከ 9408 ዩሮ በምናገኘው ገቢ ላይ ወይም ደሞዛችን ላይ Einkommenssteuer ኡ 0 ነው፣ ምንም አንከፍልም። ከዛ በላይ ግን ከ9409 እስከ 14532 የሚለው ጋር በ percent እንከፍላለን። ከእሱ ደግሞ ከፍ ያለው C ላይ ለምሳሌ ከ14533 ከሚለው ጀምሮ ደግሞ እንዲሁ ጨመር ያለ percent ነው የምንከፍለው። ከዛ ደግሞ ከ57,000 በላይ የሚለው ጋር ደግሞ እንዲሁ አሁን ጨመር ይላል ማለት ነው። ስለዚህ አሁን ባልና ሚስት የሚለውን ነገር ስናይ አሁን ባልና ሚስት ቢኖሩና ሁለቱም ተመሳሳይ ገቢ የሚያገኙ ከሆነ፣ ተመሳሳይ ስላችሁ በቃ ሚስትም አሁን ለምሳሌ በወር 3000 ዩሮ የምታገኝ ሆና ባልም እንዲሁ በወር 3000 ወይ 2800 እንዲህ በጣም ተቀራራቢ የሆነ ደሞዝ የሚያገኙ ከሆነ ሁለቱም Lohnsteuerklasse 4 ቢቆዩ ይችላሉ ማለት ነው። ምንም drei ና fünf ቢያደርጉ ብዙም የሚያገኙት ጥቅም አይኖርም ማለት ነው። ነገር ግን አሁን ወሳኝ ጉዳይ ምንድን ነው? ብዙ ሰው የሚመስላቸው ያገቡ ሰዎች ብዙ Steuer sparen የሚያደርጉ ይመስላቸዋል እና ይሄ ዝም ብሎ pauschal ትክክል አይደለም በዚህ መሰረት ነው። ነገር ግን አሁንም መታሰብ ያለበት ለምሳሌ ሚስት ቤት የምትቀመጥ ከሆነ ወይም ሚስት ደሞዟ በጣም ዝቅተኛ ቢሆን ባል ደግሞ ጥሩ ተከፋይ ከሆነ ወይም ሚስት ጥሩ ተከፋይ ሆኖ ባለቤት ቁጭ የሚልም ከሆነ፣ ያው የእኩልነት ዘመን ላይ ያለ ነው። እንደዛ ከሆነ ምን ይሆናል ማለት ነው? ቅድም እንዳየነው Freibetrag የሚባለው ይሄ 9000 ምናምን የሚለውን የሚስትንም የባልንም Steuerklasse 3 ላይ አንድ ሰው ስለሚወስድ ከደሞዙ ብዙ ክፍል ላይ ግብር አይጣልበትም ማለት ነው። ዝቅተኛ ገንዘብ ላይ ነው ግብር የሚጣልበት። ስለዚህ ከደሞዙ ብዙ ያተርፋል ማለት ነው። ዞሮ ዞሮ ሁለተኛው part ወይም Steuerklasse 5 ላይ የተመደበው ሰው ብዙ ገቢ ስለሌለው ይሄ ይቀነስልኝ ወይም ይሄን ያክል ግብር ከፍላለሁ የሚለው ነገር ስለማይኖር ማለት ነው። ወይም ደግሞ ግብር ቢከፍልም በዝቅተኛው percent፣ እንዳያችሁት B ላይ ዝቅተኛ percent ነው የሚከፈለው፣ C ላይ ከ B ከፍ ያለ፣ D ላይ ከዛ ትንሽ ከፍ ያለ እያለ ስለሚመጣ በዚህ መሰረት ነው ልዩነት የሚመጣው ማለት ነው። በአጭሩ zusammenfassen ለማድረግ ተመሳሳይ ገቢ ካላቸው ባልና ሚስት 4 4 ቢሆኑ ሁነው ቢቀጥሉ የተሻለ ነው ማለት ነው። በደሞዛቸው መካከል ግን ከፍተኛ ልዩነት ካለ አንደኛው drei ከፍ ያለ ደሞዝ የሚያገኘው Steuerklasse 3፣ ዝቅ ያለ ደሞዝ የሚያገኘው Steuerklasse 5 ቢሆን ቢያንስ በየወሩ የሚያገኙት ገንዘብ ላይ የተወሰነ ልዩነት ያመጣል ማለት ነው። እሱም የተወሰነ ነው። ነገር ግን ለምን በአመቱ መጨረሻ Steuererklärung ስለሚሰሩ እንደገና መልሶ የሚባልም ጨዋታ አለ። እሱን በደንብ ማሰብ ያስፈልጋል። ነገር ግን በተለይ ለሴቶች አሁን ጠቃሚ ምንድነው? ይቅርታ፣ በተለይ ለሴቶች ቤተሰብ ለመመስረት እያሰቡ ወይ ልጅ ለመውለድ ያቀዱ ሰዎች አሁን ሴቶች በተለይ ከመውለዳቸው በፊት ያለውን አንድ ዓመት Steuerklasse 3 ላይ ቢሆኑ ወይም ከደሞዛቸው እንደው በጣም ዝቅተኛ ግብር የሚከፈልበት ቦታ ላይ ቢሆኑ በየወሩ የሚያገኙት ደሞዛቸው ምን ይሆናል ማለት ነው? ትንሽ ከፍ ይላል። ዞሮ ዞሮ በአመቱ መጨረሻ ስለሚያወራርዱት የገቢው ሁኔታ ብዙም ለውጥ አያመጣም። ነገር ግን ከዛ በኋላ Elterngeld ሲጠይቁ፣ ልጅ ወልደናል፣ ቤት ነው ቁጭ ያልነው፣ Elterngeld ያስፈልገናል ብለው ሲጠይቁ Elterngeld የሚያየው ምን ነው ማለት ነው? ያለፈውን 12 ወር ደሞዝ ደምሮ ከዛ ላይ 67% ኡ ስለሆነ የሚያስበው በዚህ መሰረት የተሻለ Elterngeld ይኖራቸዋል ማለት ነው። ምክንያቱም ከአመቱ መጨረሻ እስኪ Steuererklärung አድርጋችሁ ተጨማሪ ከፍላችሁም ከሆነ ምን ከሆነ እሱን አምጡ ስለማይሉ ማለት ነው። እና ከዛ አንጻር ሴቶች ትንሽ ተጠቃሚ ሊሆኑ ይችላሉ ማለት ነው በዚህ በኩል ቢመደቡ። ከዛ ውጭ አንዳንድ ባንኮችም ጋር ለምሳሌ ወይ ብድር ወይ ድርጅት ልንሰራ የሚሆን ቤት ልናሳድስም ቢሆን ስንሄድ በብዛት በአመቱ መጨረሻ Steuererklärung አድርጋችሁ Steuererklärung ኣችሁን አምጡ ከማለት ስለማይሉ ብዙ ባንኮች ምንድን ነው የሚሉት? ያለፈውን አመታት በየወሩ የነበረውን ገቢ ነው የሚያዩት እና ወይም ያለፈውን 12 ወርም ከዛም በላይ ከሆነ እና ከዛ ላይ የየወር ደሞዛችን ከፍ ብሎ ከታየ የማግኘት እድላችን ከፍ ሊል ይችላል ማለት ነው። እና ይሄ ነው ጥቅሙ እንጂ ሁለቱም ባለስራ የሆኑና almost ተመሳሳይ ደሞዝ የሚያገኙ ከሆነ Steuerklasse 3 እና 5 በመሆናቸው እንደው በገንዘብ ደረጃ ከፍተኛ ልዩነት የሚመጣበት ሁኔታ አይኖርም ማለት ነው።
ነገር ግን አንዱ ጥሩ ሰራተኛ በጣም ጥሩ ተከፋይ፣ አንዱ ደግሞ ዝቅተኛ ተከፋይ ከሆነ ግን መቀያየሩ የተወሰነ ለውጥ ያመጣል ማለት ነው። እንግዲህ ለዛሬ ያዘጋጀሁት ርዕስ ይሄ ነበር። I hope ነገሩ በደንብ ግልጽ ሆኗል ብዬ ተስፋ አደርጋለሁኝ። ምናልባት ግን ተጨማሪ ጥያቄዎች ካሉ ወይም ትንሽ አወሳስቤው ከሆነ መልሳችሁ ጥያቄ አስቀምጡልኝ እና ቀጥታ የአንድ የ5 ደቂቃ ቪዲዮ፣ ለምሳሌ 2000 ዩሮ ተከፋይ ቢሆን አንድ ሰው Steuerklasse 1 ላይ፣ zwei ላይ፣ drei ላይ፣ vier ላይ፣ fünf ላይ በትክክል ስንት ስንት ሊከፍል ይችላል የሚለውን በምሳሌ ማየት እንችላለን ማለት ነው። ወይም ደግሞ exactly ባልና ሚስት ቢሆኑና ባል ይህን ያክል ቢያገኝ ሚስት ይህን ያክል ብታገኝ እኩል ቢያገኙ የሚለውን እንዲህ ቁጥሩን ራሱ አስቀምጠን እያሰብን መስራት እንችላለን ማለት ነው። እሱን እንግዲህ እናንተን ሀሳብም እያየን እንቀጥላለን። I hope ተንተን አድርጌ ያመጣሁት ያው እዚሁ የምንኖር ከሆነ እድሜ ልካችን የሚከተለን ርዕስ ስለሆነም መለስ ብለን ማየቱ እና በደንብ መረዳቱ መልካም ስለሆነ ነው። እንግዲህ I hope ጥሩ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁኝ። ሀሳብ፣ ጥያቄ፣ አስተያየት ካለ comment ላይ ማስቀመጥ አትርሱ። መልካም ጊዜ፣ ቸር ይግጠመን። ማወቅ መልካም ነው። ያወቁትን ማሳወቅ በጎነት ነው። ሰላም።